ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቼ፣ በመላው ዓለም የምትኖሩ የአማራ ልጆች እንደዚሁም ደግሞ ሀቀኛ ወዳጆቻችን ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። ሰላም ውድ የአማራ ልጆች፣ ክቡራትና ክቡራን፣ አሁንም ልባዊ የሆነ አእምሯዊ የሆነ ፋታ እያንዳንዱ እንደ አማራ የምናጣው ማህበራዊ እረፍት ቀላል አይደለም። እንደ አማራ በያለንበት በየትኛውም ቦታ በየትኛውም ዓለም እያንዳንዱ ነገር የምናጣው ወያኔ የቀረጸልን አማራን ማህበራዊ እረፍት መንሳት የምትለዋ ከህገ መንግስት ጋር ተያይዛ የመጣች ዛሬም በህገ መንግስት በብልጽግና እየቀጠለ አንደኛው አማራዊ ችግራችንና ሰንኮፋችን ነው። ሆኖም ግን አሁንም ቢሆን እንደ አማራ በጣም ማስተካከል በተለይ በተለይ የማህበራዊ ሚዲያ ተከታዮች የአማራ ልጆች አደራ የምላችሁ በሐሰተኛ ክስ በሐሰተኛ ውንጀላ ከማንም ጋር መላተም አያስፈልግም። ተጨባጭ የሆነ እውነተኛ ካልሆነ በተለይ የምትሰሙትና የምታደምጡት በመረጃ ላይ ተንተርሶ እውነት ካልሆነ ዝም ብሎ በቆየና በኖረ አንዳንዴም ኢትዮጵያ ውስጥ ባልተፈጸመ ነገር በፎቶሾፕ ሌላ ቦታ በተፈጸሙ ነገሮች አማራ ክልል ላይ ነው እያሉ በሚያሳያችሁም ነገር መናደድ እና መበሳጨት አያስፈልግም። ፌስቡክም ማህበራዊ ሚዲያም የሚለጥፈው ሰው ነው፣ የፈጣሪ ስራ አይደለም፣ የሰው ስራ ነው። ማህበራዊ ሚዲያን ግን እውነተኛና ሀቀኛ የሆነ መረጃ የምናገኝበት ነው። የመረጃው ባለቤት ፊት ለፊት ይምጣ። በሐሰተኛ profile እና በሐሰተኛ ፎቶ ተደብቆ ማንነቱ ሳይታወቅ ጠላት ይሁን ወዳጅ ይሁን ሳናውቅ በተለይ በሰሞኑ የመንግስት ሕግ ማስከበር በሚል ዘመቻ ውስጥ ሕግ ማስከበሯን ሽፋን ተጠቅመው አንዳንዴ አማራውን ለማጥቃት በቀጥታ ለማጥቃት የሚደረጉ ነገሮችን ዓይን ያወጡት እንደዚህ ጥርስ ያገጠጡ ሀቆችን ተንተነን ማየት እንችላለን፣ ዘርዝረን ማየት እንችላለን። ደግሞ የአማራውን ሕዝብ ለመረበሽና በአንድም በሌላም የአማራውን ብሶት አራግቦ አቀንቅኖ በሌለ ነገር ላይ የበለጠ ተቆጥቶ አማራው አላስፈላጊ ነገር ህዝቡ እንዲገባና ወንድም ከወንድሙ ለማጋጨት አማራውን አማራው እንዲበላው በማድረግ የሚፈልጉትን አማራውን የማፍረስ ሴራ ከዚያም ከዚህም ከሁሉም ወገን መጠቀም ይፈልጋሉ። እዚህ ላይ please የአማራ ልጆች መጠንቀቅ መቻል አለብን። የመናገር መብት ሲባል መናገር ሀቀኛ እውነት የሆኑ መረጃዎችን ፍንትው አድርገው ማሳየት የሚችሉ የሚሞግቱትን እንጂ በመናገር መብት ማንንም መዝለፍ የለብኝም። ማንንም ጸያፍ ቃል መናገር የለብኝም። ማንንም መሳደብ የለብኝም። በመናገር መካከል ንግግር ሁለት አይነት ንግግር አለ። የተፈቀደና ያልተፈቀደ ንግግር አለ። የተፈቀደው ንግግር መንግስት ፈቅዷል ወይ ሌላ ጉዳይ ነው፣ ሌላ ጥያቄ ነው። ያልተፈቀዱ ንግግሮችን ግን ወንጀል እንኳን መሆናቸውን ብንተወው ጸያፍ የሆኑ ነገሮችን መፈጸም የለብንም። ለምሳሌ የሰዎችን ስብዕና ስራቸውን ሳይሆን ስብዕናቸውን መንካት፣ ከነ ቤተሰባቸው የሚሳደብ ከነ ቤታቸው የሚያዋርድ አለ። ይሄ በፍጹም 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 ልክ አይደለም። ባለጌን ባለጌነቱ መንገር መልካም ነው። በብልግና የመጣውን በብልግና መመለስ መልካም ነው። ለምን ብልግና ከተፈለገ እዛም ቤት ብልግና አለ። ህዝብን ከህዝብ ለማጋጨት አንድን ህዝብ በአንድ ህዝብ ላይ እንዲነሳሳ እንዲከፋ ማጨካከን፣ አብሮ በመኖር መካከል ላይ ሽንቁር የሚፈጥር፣ እኛ በማንነታችን እንደዚህ ሆነብን እያል በማንነታችን የሆነብንን ነገር ከላያችን ከትከሻችን ላይ አራግፍልን ብሎ እኛ ላይ የጠላነውን ሌላው ላይ እንድናደርግ የሚገፋፋ ይሄ ጤነኝነት አስተሳሰብ አይደለም። ይሄ የቆሻሻ አስተሳሰብ ነው። ይሄ አጋንንታዊ እሳቤ ነው። እኛ ላይ የማንፈልገውን በእኛ ላይ ተደርጎ የሚያንገበግበንን በማንነታችን እንደዚህ ሆን እያል እሪ የምንልበትን ነገር ሌሎች ላይ መፈጸም አንፈልግም፣ ተገቢም አይደለም። እንደዛማ ከሆነ መቼም አይቆምም፣ መቼም አይቆምም። የሆነ group ተሰባስቦ እንደ አማራ ስለገደለን ተሰባስበን የሆነ group እንግደል ካል መቋሚያ የለውም። ለምን? በቀል የሚወልደው በቀልን ነው። ይቅርታ ብቻ ነው ፍቅርን የሚወልደው። መተው ብቻ ነው ፍቅርን የሚወልደው። መተው ብቻ ነው። በሰጠነው ይቅርታና በሰጠነው ፍቅር ልክ ጠላት ላይመለስ ይችላል። ግን ጠላትን ባገኘህበት፣ ገዳይን ባገኘህበት ማውደም፣ መምታት እሱ ቅዱስ ሐሳብ ነው። ጠላትህን ሊገድልህ የመጣን ብትገድለው ራስ መከላከል ነው። ግን ኢትዮጵያውያን በጋራ እንዳይኖሩ፣ ኢትዮጵያውያን በወንድማማችነት ስሜት እንዳይሰማቸው፣ አማራ ላይ ተደረገ የምንለውን እንደ ህዝብ የሆነ ህዝብ አደረገው ብሎ የሚያስብ፣ በሆነ ግለሰቦችና በሆነ ቡድኖች ንግግር የዚያ ቡድኖች ወይም የዚያ ግለሰብ ማህበረሰብ የወጣበትን ማህበረሰብ መዝለፍ፣ ማንጓጠጥ ይሄ የጤነኛ ሀሳብ አይደለም። የአማራ ልጆች ከእንዲህ አይነት ንክኪና ከእንዲህ አይነት አዙሪት ውስጥ እንደማትገቡ ባለሙሉ ተስፋ ነኝ። እኛን መስሎ የእኛን ቋንቋ እየተናገረ በእኛ ቋንቋ የሚቀልድ የለም ወይም ደግሞ በእኛ ቋንቋ የሚነግድ የለም ማለት አይደለም። ይሄ ልታሰምሩበት ይገባል። የአማራ ልጆች ከእንዲህ አይነት ስህተት ወንድሞቻችንን ልትገስጹ ልንገስጽ ይገባል። አማራ ያደርጋል እያልኩኝ አይደለም። ያ ማለት ግን አማራም ሆኖ በስሜትና ዝም ብሎ ባልተገራና ባልተቃኘ ብሔርተኝነት ስሜት ብሔርተኝነት የሚመስለው አማራ ሆኖ ኦሮሞን መጥላት የሚመስለው አለ። ኦሮሞ ሆኖ አማራን መጥላት የሚመስለው አለ። በዚህ ቅኝት ውስጥ በእርግጥ የተቃኘ ትውልድ አለ። ይሄ ቅኝት ግን ልክ አይደለም። ዋጋ እየከፈልንበት የመጣ ነው። ከ83 ዓመተ ምህረት ጀምሮ እስካሁኗ ሰዓት ድረስ ዋጋ እንደ አማራ ዋጋ እየከፈልንበት የመጣን አዙሪት ነው። ይህን አዙሪት እኛ ላይ ነው ሊበቃ የሚገባ። ይህን አዙሪት እንደ ቫይረስ ልናስፋፋው አይገባም። ስለዚህ አንዳንድ የተደበቁ ጥግ ይዘው እርስ በርስ በመበላላትና በመቦጫጨቅ ውስጥ ሁሉ አማራዊ ታጋይ ነው፣ ሁሉ ኢትዮጵያዊ ወዳጅ ነው ማለት አይደለም። ኢትዮጵያዊ ከሚመስለው ተንኮል ያለበት አለ። በብዙ ምክንያት አማራ ነኝ ብሎ አማራነትን ከሚያቀነቅንም በስተጀርባው ክፋት ያዘለ የለም ማለት አይደለም። ስለዚህ የሚጠቅመንን የሚበጅንን መልካሙን ነገር እያንዳንዳችን የሚጠቅመንን ሀቅ የሆነውን ማስረጃ የማይፈልገውን በዓይናችን ያየነውን በጆሮአችን የሰማነውን እየመረጥን የሚጠቅመንን ለትግል የሚመቸንን እኛን የሚመስለውን ወስደን እንደ አማራ አማራ ሆነን ልንታገልበት ይገባል እንጂ ዝም ብሎ የቆየ ቪዲዮ እያመጣ መከላከያ ሲረግጥ እንትና ውስጥ ተረገጠ ይልሃል። አንተም ሳታጣራ ትቀባና እየየ ትላለህ። አይደለም፣ አይደለም። ማህበራዊ ሚዲያ ላይ የሚለጥፈው በሙሉ ሰው ነው የሚለጥፈው። ያ ሰው ባለቤት ሊኖረው ይገባል። እኔ ነኝ ይሄን ያደረኩት ሊለው ይገባል። ለሚናገረው ነገር ኃላፊነት ሊወስድ ይገባል። በቃ ይሄ fact የሆነ ነገር ነው። በዚህ ጋር ተያይዞ ሰሞኑን የመከላከያ ሰራዊት ምልመላ ወጥቷል። የመከላከያ ሰራዊት ምልመላ ወጣ ማለት ሰው እንዴት ብልጥ አይሆንም? በወያኔ ዘመን ተገፍተን ስለነበር ከተቋሙም የገቡ ልጆች በማንነታቸው እየተባረሩ በማንነታቸው እየታሰሩ መከላከያ ውስጥ ያለውም ኃይል አማራውን በመግደል በማፈን ሲያሰቃየን መከላከያውን ተቋሙን ጠላ ነው። እኛ ብቻ አይደለም፣ የትኛውም ብሔር። አሁን ተመልሶ መከላከያ እንዳትገቡ እንዳትቀጠሩ ማለት ማንን ነው የሚጎዳ? ማንን ነው የሚጠቅመው? የአማራ ተወላጅ እንግዲህ አሁን ሰሞኑን ካለው በስተጀርባ፣ ሰሞኑን ካለው የህግ ማስከበር በስተጀርባ፣ በዚህ ህግ ማስከበር በስተጀርባ እግር መንገድ ወይንም ደግሞ አይን ላይን እየተያየ ለምን የመከላከያ ምልመላ መጣ? የአማራ ወጣት በዚህ ሰዓት እንደተበሳጨ ይታወቃል። የአማራ በዚህ ሰዓት እንደተበሳጨ ይታወቃል። ተበሳጭቶ ወደ መከላከያ እንዳይገባም ተፈልጎ በዚህ ሰዓት የመከላከያ መስፈርት ወጥቶ ሊሆን ይችላል። ለምን? አማራው ኮታ እንዳያገኝ ስለሚፈለግ። ይሄንን በብልጠት ነቅቶ የአማራ ወጣቶች በነቂስ ወጥተው መከላከያ ሰራዊት እንዲቀላቀሉ ሰው ይመክራል እንጂ መከላከያ እንዳትመዘገቡ የሚል ጤነኛ አማራ ነው እንዴ? እንዴ አንተ የወያኔ ቅጥረኛ ነህ እንዴ? ምን ማለት ነው? እስኪ መከላከያ እንዳትቀላቀሉ ማለት ምን ማለት ነው? በጣም ነው የሚያሳዝነው። በጣም አንዳንዴ ነገሮች ሁሉ በጣም ነው የሚያሳዝኑት። ዝም ብሎ የሚነዳ ዝም ብሎ በጭራሽ ይሄ መሆን መቻል የለበትም። የአማራ ልጆች፣ አድማጭ ተመልካቾቼ፣ አሁንም ቢሆን የአማራ ልጆች ወደ መከላከያ ገብተው እንዲቀላቀሉ፣ ለሕዝባቸውም ለሀገራቸውም ደጀን እንዲሆኑ፣ መስፈርቱን የሚያሟላ የአማራ ልጅ ሁሉ እንዲህ አይነት አገራዊ የሆነ ነገር በጭራሽ ሊያመልጣችሁ አይገባም፣ ሊያመልጠን አይገባም። አማራ መስላችሁ ተደብቃችሁ አማራው ተቆርቋሪ እንዳይኖረው፣ አማራው ነገ ከነገ ወዲያ ጋሻ እንዳይኖረው፣ እንዴ ወያኔ እንደዚህ ሲያሰቃየን የነበረ፣ የፌዴራል መንግስት እንደዚህ ሲያሰቃይ የነበረ እኮ በመከላከያ ውስጥ የትግራይ ተወላጆችን ሰግስጎ የሙያው ባለቤት ስላደረገ ነው። ሌላው የረባ ሙያ በመከላከያ ውስጥ ሳይማር ለክፉ ሀሳባቸው ለክፉ ዓላማቸው ሁሉንም የመከላከያ ዘርፍ ሙያ አመራሩንም ሁሉንም ጠቅለው ስለወሰዱ ነው ዛሬ አማረም ከፋም ተገዳዳሪ የሆኑት። ይህን የሚያውቅ የአማራ ልጅ መከላከያ እንዳትቀጠር፣ መከላከያ እንዳትገባ፣ ገደል ግባ፣ ገደል ያግባ። ስለዚህ የአማራ ልጆች አደራ እላችኋለሁ፣ ይህ የመከላከያ መስፈርት እንዳያመልጣችሁ አደራ፣ አደራ፣ አደራ። የሰማችሁም አሰሙ። በገፍ የአማራ ወጣት መከላከያ ሊቀላቀል ይገባል። Period። እንግዲህ ይህን ካልኩኝ በኋላ አሁንም እልባት መቋጫ ያልተገኘለት ከድጡ ወደ ማጡ እየሄደ ያለ፣ መንግስትም እንደ መንግስት ሳይሆን እልህ ውስጥ ተጋብቶ ከአማራ ህዝብ ጋር ሙግት ውስጥ፣ ከአማራ ህዝብ ጋር ግብግብ ውስጥ ተጋብቶ እንደ መንግስት ሳይሆን እንደ አንድ የተደራጀ ወንበዴ ቡድን ዛሬም እልህ የሚያጋቡና የሚያበሳጩ መግለጫዎችን ከመስጠት በዘለለ በተግበራም አፈናው ቀጥሏል። አሁንም ልነግራችሁ የምፈልገው እንደ አማራ የህግ የበላይነት መከበር አለበት። አራት ነጥብ። ተደራጅቶ ሰው እያገተ፣ ህፃናትን እያገተ፣ ከአማራነት እሳቤ አይደለም ከሰውነት እሳቤ ወጥቶ የአውሬን ባህሪ ተላብሶ የአማራን ህዝብ ሰላም የነሳ የለም ማለት አይደለም። እልፍ አለ። ይሄ ስርዓት መያዝ አለበት። መንግስት የለም ወይ ብለን ጮሆናል። ይሄ መተንፈስ አለበት። ሹፌሮቻችን ረጅም ሀገር ርቀት አቋርጠው መስራት አልቻሉም። ይዘረፋሉ፣ በጥይት ይገደላሉ፣ መኪናቸው ይቃጠላል። የምሬት ህይወት እስኪመስልባቸው ድረስ፣ ማሽከርከር እርግማን እስከሚመስልባቸው ድረስ እንደ ሴት እምባ አውጥተው የመንግስት ያለ ብለዋል። ይሄ ማንንም አይወክልም። እንዲህ አይነት ወንበዴን፣ እንዲህ አይነት ሽፍታ ከማንም ከየትም ወገን ይሁን ሊጠረግ ይገባዋል። ርህራሄ አያስፈልገውም። ይህ ህግ መያዝ አለበት፣ ስርዓት መያዝ አለበት። በ group ብረት እየቀጠቀጠ የለም ማለት አይደለም። እዚህ ውስጥ ማውራት ስለማልፈልግ ባህር ዳርን የምታውቁት ቤዛዊት ማርያም የሚባል የድሮ ቤተ መንግስት አለ።
አራት እና አምስቱ ነው ሂዶ normal የከተማ ሰው ቁጭ ብሎ መጫወት እኮ የማይችልበት ደረጃ ደርሶ ነበር። ሽጉጥ አውጥቶ ያለህን አውጣ፣ ቀለበትን አውልቅ፣ ሞባይልህን አምጣ። ይሄ በሆነ ማግስት የፖሊስ ያለህ ብለን ተሯሩጠን ፖሊስን ማግኘት ባለመቻሉ ፍትህ ሳያገኝ የቀረ እልፍ አለ። በባጃጅ ውስጥ ታፍኖ ተወስዶ ተበርብሮ የሚጣል አለ። ባጃጁ ተሰርቆ ባዶ እጁን የሚቀር አለ። መኪናው ተወስዶበት ባዶ እጁን የሚቀር አለ። እንዲህ እንዲህ አይነት ወንበዴ ኧረ የመንግስት ያለህ ብለናል። ርህራሄ አያስፈልገውም። ወንድም ከወንድሙ ተጣልቶ ወንድሙን ተኩሶ የሚገድል፣ ወንድሙን በጩቤ የሚወጋ፣ ገንዘብ ካልሰጠኸኝ ብሎ የሚያስፈራራ እልፍ፣ እመኑኝ እልፍ ነገር አለ። መጠጥ ቤት ውስጥ ክላሽ እየወዘወዘ እያቀባበለ፣ ሽጉጥ አውጥቶ እያስፈራራ፣ እልፍ ሲልም እየተኮሰ መንግስት አልባ እስኪመስል ድረስ የነበረ አማራ ክልል ላይ አለ። ይሄንን ማንም አይክድም፣ fact ስለሆነ። መንገድ ላይ አራት አምስት ሆኖ እያስቆመ የሚዘርፍ፣ የሚበረብር፣ የሚያስፈራራ አለ። Fact የሆነ ነገር ነው። ደውሎ ይሄንን ካላመጣ አሳይሃለሁ ብሎ የሚያስፈራራ፣ የሰዓት ገደብ ሰጥቶ ለፖሊስ ብታመለክት፣ ብታወራ፣ ለመንግስት ብታሳውቅ ልጅህን ሚስትህን እንደዚህ አደርግልሃለሁ የሚል አለ። Fact ነው። ይሄ ስርዓት ሊይዝ ይገባል። ይሄ ስርዓት ሲይዝ ለምን ስርዓት የያዘ ብሎ የሚጮህ ያለ አይመስለኝም። ባለማወቅ ተገፍቶ፣ ባለማወቅ ተነድቶ፣ ባላቸው ቲፎዞና ባላቸው አቅም ሊጠመዝዙ የሚፈልጉ የሉም ማለት አይደለም፣ አሉ። እኔ የማውቀው case አለ። እኔ የማውቀው case ወደ ማህበራዊ ሚዲያ እንዳወጣው የነገሩኝ በፋኖ ስም ነው። ግን ሲጣራ እሱ አይደለም፣ ሳጣራ እሱ አይደለም። የጦርነቱ ሰሞን ነው። አንድ የትግራይ ተወላጅ ሴት ነች። አስፈራርተው የመኪና ቁልፍ ተቀብለው መኪናውን ሲጠቀሙ ተይዘው ፖሊስ አስሯቸው መኪናዋ ተመልሶላታል። በምንም መስፈርት ትግራዊ ስለሆነች፣ በምንም መስፈርት ትግራይ ስለሆነ ሀብቱ ሊቀማ አይገባም። እንደዚህማ ከሆነ እኛ ላይም ሌላ ቦታ የሚደረገው ልክ ነው ማለት ነው። አይደለም። እኛ እያልን ያለ ነው ፍትህ፣ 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 ፍትህ። ይህን ሲያደርጉ በነበሩ ግለሰቦች ላይ ምርመራ ተጣርቶ በወንብድና ተከሰው ወደ ማረሚያ ቤት እንዲታረሙ ተልከው ፍርድ ሲቀበሉ ፋኖ ስለነበርን ነው ያሉ አሉ። እውነቱን የምነግራችሁ ሀቅ የሆነ ነገር ነው የምነግራችሁ። አንዳንዴ እውነት ሲነገረንም ልንቀበል ይገባል። ለትግራይ ተብለን ታሰርን አይባልም። የታሰርከው ስትሰርቅ፣ የታሰርከው ማንም ትሁን ማንም ከዜጋ ሰርቀህ አስፈራርተህ የመኪና ቁልፍ ተቀብለህ ስለወሰድክ ነው። That's it። ይሄ ነው። እንዲህ እንዲህ አይነት ነገሮች ጥግ የደረሱ በጣም ያፈነገጡ ነገሮች ነበሩ። በክልላችን ብቻ አይደለም፣ በመላ ኢትዮጵያ። አሁን በዚህ ሰዓት አዲስ አበባ ላይ እንዴ ብቻህን walk ማድረግ ትችላለህ እንዴ? ስልክ እያናገርክ መሄድ ትችላለህ እንዴ? አዲስ አበባ ላይ ጫኝና አውራጅ ጋር ተስማምተህ በፈለግከው ዋጋ ተደራድረህ ቤት መልቀቅ፣ ቤት መከራየት፣ ዕቃ ማውረድ፣ ዕቃ መጫን ትችላለህ እንዴ? አሁን አዲስ አበባ ላይ የምትፈልገውን ጉዳይ ያለ ክፍያ ያለ ሳንቲም መፈጸም ትችላለህ እንዴ? አትችልም። መንግስት ውስጥ የተሰገሰጉ ሌቦች አሉ። ከዋና አለቃው ጀምሮ ከስራ አስኪያጁ ጀምሮ በጥቅም የተሳሰሩ፣ ወደ መስሪያ ቤት ሲሄዱ መንግስት የቀጠራቸው ህዝብን እንዲያገለግሉ ሳይሆን የግል ተቋማቸው የ business area እስኪመስል ድረስ፣ አንዳንዶቹ እንደውም ገንዘብ የሚቀበልላቸው ሁሉ ውጭ ያዘጋጃሉ። ስልክ ነው የሚሰጡ። መንግስት የሆነ ቦታ ሄደህ ከፍለና እንደሚል ሄደህ በዚህ ክፈል ነው የሚሉ። እንዴ መንግስት እኮ አዲስ አበባ ላይ እኮ ቦታ የመንግስት የሆነ ቦታ የሐሰት ሰነድ አውጥተው ህጋዊ አድርገው 250 ካሬ ሜትር ጸድቆለት ካጸደቀለት ሰው ጋር 125 125 ካሬ ሜትር ተካፍለው በሌላ ስም የዚያ የመስሪያ ቤት ስራ አስኪያጅ እኮ 125ቱን ሽጦታል እኮ። ይሄ መሬት ያለ እኮ fact ነው። ይሄ ህግ ይከበር ማለት እነ ዘመነ ካሴን አሳዱ ማለት አይደለም። ይሄ ህግ ይከበር ማለት እነ ማስረሻ ሰጤን አሳዱ ማለት አይደለም። ይሄን ህግ አስከብሩ ማለት እነ መስከረም አበራን እሰሩ ማለት አይደለም። የባልደራስ ፖለቲከኞችን፣ አንቂዎችን፣ የአብን አባላትን እሰሩ ማለት አይደለም። ምን ያገናኘዋል? ምን ያገናኘዋል? ምንም እኮ አይገናኝም እኮ። ይሄን ደግሞ ልክ እንዳልሆናችሁ ራሳችሁ በመንግስት ውስጥ ያላችሁ ሰዎች ታውቁታላችሁ። በሐቀኝነት ቢሆን ኑሮ፣ ግልጽ የሆነ ስራ ቢሆን ኑሮ የሚያጣላ ነገር የለም። እንደ ህዝብ ለህዝብ ከሆነ የምናስበው፣ ደህንነታችንን ለማረጋገጥ ከሆነ የምናስበው፣ እንደ ሀገር ከውጭም ከውስጥም የሚቃጣብንን ኢትዮጵያን ለማስቀጠል፣ የግለሰቦች እኮ አይደለችም ኢትዮጵያ፣ የኢትዮጵያውያን ናት። በእርግጥ የኢትዮጵያውያን ናት ሲባልም ሌባና ባንዳ ኢትዮጵያዊ የለም ማለት አይደለም። የበጠበጠን እንደውም ባንዳው ነው። ባንዳው ነው የበጠበጠን። ግን ኢትዮጵያውያን ወዳጆቻቸውን ያውቃሉ። በአርምሞ ዝም ሲሉ ልክ ነው ማለት አይደለም። ህዝብ ተቀብሎናል ማለት አይደለም። በአማራ ክልል ላይ የሚካሄደው ህግ የማስከበር ዘመቻና በኦሮሚያ ክልል ላይ የሚደረገው ህግ የማስከበር ዘመቻ የሚታይበት angle በራሱ እየቅል ነው፣ እየቅል ነው። በግልጽ ግልጽ ሆኖ ኦሮሚያ ክልል አራት ኪሎን የሚፈልግ፣ ከወያኔ ጋር የሚሰራ፣ የነ ግብፅን ሐሳብ የሚያስፈጽም፣ ዜጎችን በመግደል በማረድ በታሪካችን የማናውቀው ጭካኔ በዓይኖቻችን አይተነው የማናውቀውን ሁሉ አሳይቶናል። ሸኔ በሚል ስም። ሸኔ ማን ነው? ሌላ ጉዳይ ነው። አማራ ክልል እኮ ይህን ያደረገ የለም። የአማራ ክልልንና የኦሮሚያ ክልልን ህግ ማስከበር በጣም ለያይተን በበጎ ጭንቅላትና በበጎ ሕሊና ነው መፍረድ መቻል ያለብን። ክቡራትና ክቡራን ኢትዮጵያውያን አድማጭ ተመልካቾች፣ አሁንም በእያንዳንዳችን ሕሊና ውስጥ ፍትህ አለ። ሕሊናችንን የሚነግረን የኔ ሰው ለምን ተነካ አይደለም። እኔ እሱን እጸየፋለሁ። ሀገር እንደ ሀገር የቆመችው የህግ የበላይነት ተረጋግጦ ዜጎች ፍትሃዊ ያለ አድሎ በህግ ተዳኝተው እንጂ ኢትዮጵያ እንደ ኢትዮጵያ የቆመችው አማራ ነኝ የሚለው ወገን ሲያጠፋ አማራነቱ ከደበቀው፣ ኦሮሞ ነኝ የሚለው ወገን ሲያጠፋ ኦሮሞነቱ ከደበቀው እንደ ሀገርም አንኖርም፣ እንደ መንደርም አንኖርም። አባቶቻችን ትልቅ ሀገር የሰሩ አድርግ የተባለውን ያላደረገውን ሲቀጡ፣ አታድርግ የተባለውን ያደረገውን ሲቀጡ፣ የሚገባውን ፍትሐዊ ፍርድ ሲሰጡ፣ ዛሬ እኮ ነው ፍርድ ጎልዳፋ የሆነ። ዛሬ እኮ ነው ዳኛ የሰውን ሕይወት ያክል ነገር በገንዘብ ፍርድ የሚያጓድለው። ዛሬ እኮ ነው ሰውን ያክል ነገር ሙቶ የሟች ቤተሰብ ፍትህ አገኛለሁ ብሎ ገዳይ በገንዘቡ ነፃ የሚወጣበት ዘመን እኮ የዛሬ ዘመን እኮ ነው። የትናንትና አባቶቻችን እንደ ዛሬው የተንደላቀቀ ቢሮ አልነበራቸውም። እንደ ዛሬው ትኩስ ቀዝቃዛ ነገር እየወሰዱ በጋርድ እየታጀቡ በቤት መኪና እየተሸኛኙ አልነበረም። ዛፍ ስር ቁጭ ብለው በላልበላ ብለው ፍትህን ግን ቁጭ አድርጓት ነበር። ያ ፍትሐዊነት ነው የሚያስፈልገን። አማራ ስለሆነ ወንጀል ሰርቶ ልደብቀው ካልኩ አማራውን አጠፋለሁ እንጂ አማራውን አልጠቅምም። ሀገር የተሰራችው በማንነታቸው ልክ እየተዳኙ በማንነታቸው ልክ ፍትህ እየተሰጡ አይደለም። ሀገር እንደ ሀገር የቆመችው ዜጋ በዜግነቱ ባጠፋውና ባደረገው መጠን ባለማውና በሰራው በመልካም መጠን ስለተዳኘ ነው። እንደዛ ከሆነ ሀገርም አይኖረንም፣ መንግስትም አይኖረንም። የጠላቶቻችን መሳቂያና መዛበቻ ሁነን የእነዚያ ልጆች እየተባል መቀለጃ ነው የምንሆነው። አሁንም መንግስት ጆሮ ካለው መንግስት፣ በተለይ እንደ አማራ መንግስት፣ አሁን ዛሬ አቶ ግዛቸው የሰጠው መግለጫና ከዛሬ በፊት ሌሎቹ ባለስልጣናት የሰጡት መግለጫ ይጋጫል።
በስህተት ታስሮ ያለ ከሆነ እንፈታለን ሲል ደግሞ ዛሬ በስህተት የታሰረ የለም ይላል። አይደማመጡም። በጣም ዶክተር ይልቃል የሚሰጠውን መግለጫ ማን ጥሩነህ ስሜ ጥሩነህ ነው ማን አያዳምጥም። ዶክተር ይልቃል የሚሰጠውን መግለጫ ጌታቸው ግዛቸው የዛሬ የኮሚኒኬሽን ኃላፊ አያዳምጥም። እስኪ መጀመሪያ ተደማመጡ። ዶክተር ይልቃል ምን አለ የሚለውን የክልሉ ባለስልጣናት በሙሉ እስኪ ስሙት። ዶክተር ስሜ ምን አለ የሚለውን ስሙት። ተደማመጡ እስኪ። ስትደማመጡ ቢያንስ ጉድለታችሁን እንኳን ታውቁታላችሁ። ቢያንስ መናበብ የሚባለውን ተናባችሁ ውሸታችሁ አንድ አይነት ሆኖ ህዝብ አይበሳጭም። ቢያንስ በተረፈ እኛ እያልን ያለ ነው። አሁንም ቢሆን ህግ ለማስከበር እንተባበራችኋለን። ተባብረናል፣ እየተባበርን ነው። ወደፊትም ህግ እንዲከበር እንፈልጋለን። ለወንጀለኛ የሚቆም አማራ በታሪካችንም አናውቅም። አያቶቻችን አባቶቻችንም አላስተማሩንም። ያለ ህግ ከሄደችዋ ምንድን ነው የሚባለው? ጭብጦ ነው የሚባለው። በህግ ከሄደችዋ በቅሎ፣ ያለ ፍትህ የሄደችዋ ጭብጦ ጭብጦ። የአማራ ህዝብ ለፍትህ ያለውን እውነት ነው የሚያሳየው። ፍትህ ከሆነ ግመሌ አትናፍቀኝም ነው፣ በቅሎ የት ይሂድ ነው፣ ተፈርዶብኛል። ያለ ፍትህ ግን ጭብጦ ይኖ ጭብጦ እንጎቻ መቼም አማራ የሆነ ታውቁታላችሁ። ያለ ህግ እንዲሄድበት አይፈልግም አማራ። እኛ የእነሱ ልጆች ነን። ህግ ደግሞ ሁላችንም ላይ ሊሰራ ይገባል። ህግ ደግሞ ለሁላችን ሊዳኝ ይገባል። ስለዚህ ህግ ማስከበር ስንል ይሄንን ነው። መንግስት እንደ መንግስት ዜጎቹ ላይ ወይንም ደግሞ ተራው ህዝብ ላይ የሚያደርገው ነገር እርሱም ባይነኬነት ባይከሰስነት አይደለም መሆን ያለበት። በህዝብ ውስጥ ከተሰገሰገው የባሰ ሌባ፣ ጠንባራ ሌባ በየመስሪያ ቤቱ የተሰገሰገው ማጥራት ያስፈልጋል። ማጥራት። ችግር የሚነግራችሁን ሰው አታሳዱት፣ ግድ የላችሁ፣ ይጠቅማችኋል እንጂ አይጎዳችሁ። ችግር ሲነገራችሁ አትፍሩ። ችግርን ለመጋፈጥ ካልተነገራችሁ እንዴት ታውቃላችሁ? በእናንተ መካከል ልክ የመሰለው ነገር ህዝብ ላይ ተወያይቶ ህዝብ ፈይቶ አሞበት ያላያችሁትን ጉድለት ካልነገራችሁ እንዴ፣ ህዝብ ካልተናገረ ዶክተር አብይ ሊሰማ አይችልም። ህዝብ ካልጮኸ ሚኒስትሮች ልትሰሙ አትችሉ። ህዝብ ካላጉረመረመ የደህንነት መስሪያ ቤቱ የት ጋር እንደሆነ ችግሩ ሊያውቅ አይችልም። ዜጎች ወጥተው በነፃነት እንዲናገሩ ፍቀዱ። ያ ማለት መናገር ማለት የሌሎችን መብት መንካት ማለት አይደለም። የሌሎችን መብት እየነካን የመናገር መብት ነፃነቴ ነው መብቴ ነው አንልም አይባልም። እኛ እያልን ያለ ነው ይህንን የመንግስትን አሁን ያደረገውን ስህተትና በህግ በማስከበር ስም የጀመረውን አፈና፣ ጅምላ እስር፣ ተፎካካሪ ፓርቲዎችን የማሳደድ አባዜ፣ ሐቀኛ ፋኖችን እረፍት የመንሳት አባዜ፣ ይሄንን የተቃወም ነው። ሐቀኛ የሚመስሉ ኢትዮጵያውያን ስትተቹም እውነቱን ተቹ። አቅም የሌለውን እንደ ህዝብ የተበተነውን ህዝብ ከማንጓጠጥና ከመንግስት ጋር ተለጥፎ የመንግስት ቃል አቀባይ ከመምሰል እንደነ ደረጀ ሀብተወልድ አይነት ሰዎች ስንናገር መሬት ላይ ያለውን እውነቱን ህሊናችን እንዳይረብሸን። የውሸት ዶክተር አብይ የምትደግፈው ምን ያደርግለታል? ምንም አያደርግለትም እኮ። የኢትዮጵያ ህዝብ ከዳር ዳር በታሪካችን መሪዎች እንዲህ አይነት እንደ ዶክተር አብይ አህመድ አይነት ድጋፍ ያገኘ መሪ የለም በታሪክ የማውቀው። ምናልባት መለስ የሞተ ጊዜ ከጫፍ ጫፍ ህዝብ ወጥቶ አልቅሷል። ያለቀሰ ግን ሁልጊዜ በአይኑ ስለሚያየው በቴሌቪዥን የተላመደው መሪ ስለሞተ እንጂ መለስ ደግ ነበርክ ብሎ አይደለም። የኢትዮጵያ ህዝብ አይደለም ሰውን ያክል፣ አይደለም የሀገርን መሪ ያክል የተከለው ዛፍ እንኳን ሲቆረጥበት ያዝናል፣ አይወድም። ያሳደገው እንኳን በግ ያሳደገው በሬ ሲታረድበት ማየት አይፈልግም። እንደ አብይ አህመድ ግን ድጋፍ ያገኘ የለም፣ አልተጠቀምበትም እንጂ። ስለዚህ እንደ መንግስት እናንተ በሽታችሁን ተዉ።
አዲስ አበባ ላይ የምታደርጉትን ነገር ተዉ። በግድ ቋንቋው የሚፈልግ ቋንቋ መማር ይችላል። ኦሮሞኛ ቋንቋ ለምሳሌ የኦሮሞኛ ቋንቋ መማር አልፈልግም። አልፈልግም ማለት ግን ጥላቻ ነው ማለት አይደለም። ላቲን የሆነ የኔ ያልሆነ ኦሮሞኛ ቋንቋውን ብሰማ ብናገር ደስ ይለኛል። ማርያምን አልዋሽም። መጽሐፉን ግን አልፈልገውም። ለምን? የኔ አይደለም፣ ኢትዮጵያዊ አይደለም፣ የውጭ ነው፣ የተቀዳ ነው። ከፍ ሊያደርገን አይችልም። ኦሮሞኛ በአማርኛ ቢጻፍ ኑሮ ግን ቀላል ነበር። ገለቱማ ብለህ በአማርኛ ገለቱማ ብለህ መጻፍ አንተ ሲደብርህ፣ በሀገር ቋንቋ መጻፍ ሲደብርህ፣ በሀገር ፊደል መጻፍ ሲደብርህ፣ ከውጭ ያመጣውን alphabet እንዴት ነው የማይደብረኝ? እንዴት ነው የማይሸክከኝ? እንዴ እንዴት ነው የማይሸክከኝ? ይሸክከኛል። እኔ የራሴ የሆነውን ቋንቋ የራሴ የሆነውን ፊደል ከራሴ ቋንቋ ጋር ማጣመር እኮ ትችል ነበር እኮ እንዴ። አንተ ሀገራዊ ቋንቋ አልፈልግም ብለህ ከላቲን ከእንግሊዝኛ አምጥተህ እየጻፍክ የእኔን አልፈልግም ያልከው አንተ ያመጣው እንዴት ትቀበልሃለሁ? አረ ጎበዝ ፍትሃዊ እንሁን። ተው። ዛሬ ገላን ኮንዶሚኒየም አካባቢ የነበረው ተማሪዎች ይህንን የሚያሳይ ነው። ተቃወሙ። በቃ ኢትዮጵያ ሀገር የደፈረችው ደም አያችሁ፣ ነውር ነው። ይሄንን ብልግናችሁን እናንተ እንደ መንግስት ተው። በእጅ መንሻ፣ በስርቆት፣ በሳንቲም በመቀባበል ላይ የተመሰረተ አገልግሎት ተው። ስልጣናችሁን ህዝብ ለማገልገል እንጂ ህዝብ ለማሸማቀቅ አትጠቀሙበት። በእናንተ መካከል ያለውን የወንብድና ስራ ተው። አፈና፣ የወንብዴ ስራ አረ shame ነው፣ shame ነው። እውነት እግዚአብሔር እኔ አበበ ይትባረክ ብትፈልጉኝ በቃ ስልኬን በቃ እንፈልጋለን እመጣለሁ። የት እሄዳለሁ? ምንም ይሄጃለኝ። ምንድነው ማፈን? ደውለህ መስከረም አበራ ለጥያቄ እንፈልግሻለን ፖሊስ ጣቢያ ነይ። እንዴ አቶ ታዲዮስ ታንቱ እንደምን አሉ? የምንደውለው ከዚህ ነው። ለጥያቄ ስለምንፈልጎት ኑ። ተውት፣ እንደው የፍርድ ቤቱን የመያዣውን ምናምን ምናምን ተውት፣ ችግር የለውም። እሱ ማፈን ደርሶ ማፈን ማፈን። ይሄን እንደ መንግስት እርግፍ አድርጋችሁ ተው። በመጨረሻም ለአማራ ክልል መንግስት አሁንም አቶ ግዛቸው ዋሽተዋል። የክልሉ ኮሚኒኬሽን ቢሮ ዋሽተዋል። ከፋኖ ጋር ወይም ከሚፈለጉ ልጆች ጋር ድርድር አልተካሄደም። እንደውም ሞጣ ላይ በድርድር በሽምግልና በእርቅ የተፈታውን ነገር መንግስት እርቅ አፍርሶ ባህላችንን አማራዊ እሴቶቻችንን ንዶ ነው ዛሬ እያሳደደ ያለው። አሁንም በሽምግልና ይሁን አባቶችን በምትፈልጉት ብቻ አጀንዳ ሳይሆን ለህዝብ በሚጠቅም አጀንዳ አጋሯቸው፣ አዋሯቸው፣ አማክሯቸው። እናንተ እንደ መንግስት ስትፈልጉ ብቻ የወያኔ ባህሪ የተላበሳችሁት ቆሻሻ ባህሪ ስለሆነ የሀገር ሽማግሌዎችን ጥሯቸው። እንደ አማራ መቆም አለብን በሏቸው። ስለ አማራ አንድነት ነው የምታወሩት። ስራችሁ ግን አማራውን የሚበትን ነገር ነው። አንደበታችሁ የሚናገረው ሌላ፣ የምትሰሩት የማይገናኝ አራባና ቆቦ አይገናኝም። የአማራን ህዝብ መጥቀም የሚፈልግ ማንም የአማራ ህዝብ ከወንበዴ ከወንጀለኛ ጋር አይቆምም። ወንጀለኛ ዛሬ ተፈጠረ አይደለም፣ ትናንትናም ነበር፣ አውቀዋለሁ። ሊነገረኝ አይገባም። ወንጀለኛ የሌለበት ዓለም የለም። ይኸው ዛሬ አሜሪካ ላይ ቴክሳስ ምንድን ነው የሆነው? በቃ 18 ሰው ተገደለ በሩምታ። ጆ ባይደን የመሳሪያ አያያዛችን ይፈተሽ ልክ አይደለም እስከሚል ድረስ አማራ ስለታጠቀ ፋኖ ስለታጠቀ ይሄን ያደርጋሉ ያላረግም። ስለዚህ የአማራ ታጣቂ የአማራ ፋኖ ወይም የአማራ ህዝብ ከአሜሪካውያን ታጣቂዎች የተሻለ ነው ማለት ነው። እንዲህ አይነት ማህበረሰብ ነው ያለን። ይህንን ማህበረሰብ በውይይት በሽምግልና በአባቶች በሃይማኖት አባቶች እንደ አማራ አንድ አድርጎ ማቆም ይቻላል። አማራውን የሚበትን ነገር አያስፈልግም። በዚህ አጋጣሚ የአማራ ልጆች ወያኔን ተጠንቀቁት። ወያኔ ለማንም የማይበጅ ነው። ወያኔ ቀዳዳ ካገኘ እንደ እባብ ተስቦ የመግባት ጥበብ አለው። ወያኔ መንፈስ የሚመስል የማይጨበጥ የማጠረጥረው ኃይል ነው።
በዚህ በአማራነት ግብግባችን ውስጥ፣ በዚህ በአማራነት መንግስትን ተጫንከን፣ በደልከን፣ አፈንከን፣ ገደልከን በምንለው ጩኸታችን ውስጥ ጩኸታችንን አዛኝ መስሎ አንዳንዶቹ አንጠልጥለው ሲመጡ ያለው፣ ከወያኔ ጋር ህብረት ያለው አማራ ሞት ይፈረድበት። ከወያኔ ጋር አንድነት ያለው አማራ ሞት ይፈረድበት። ወያኔን በበጎ ዓይን የሚያይ አማራ ሞት ይፈረድበት። አንድ ቆሻሻ አለ፣ ታምራት ላይ ነው የሚባል ቆሻሻ። ይሄ ነው በቃ በጣም የሚገርመኝ። ባዕድናውያን ማለት እነዚህ ናቸው። መለስ ዜናዊ የአይን ቀለም አላማረኝም ብሎ፣ ቡና ሰርቀሃል ብሎ በጨለማ እስር ውስጥ አድርጎት ዶክተር አብይ ከመጣ በኋላ መሰለኝ የተፈታ፣ or ከዛ በፊት ይመስለኛል። ጴንጤ ሆንኩኝ ብሎ አሜሪካ ሄዶ አሁን ደግሞ አማራውን በመክዳት ውስጥ ተጠምዶ ከነ አሉላ ነጋ ጋር የሚያዘጠዝጥ ዘጥዛጣ ሌባ ባንዳ፣ እሱን አይነት ከሚመስሉ አማራንን ከሚሉ ሞኙ አማራ በክህደት ኑረው በይቅርታ ካባ ያለበሳቸው ሰዎች ከነሱ ተጠንቀቁ። ወንድሞቻችንን የሚከፋፍል ነገር፣ በአማራነት ጠርዝ ውስጥ ጥላትነትና ወዳጅ በሚመስል ነገር ላይ አንሳተፍ። አንዳንድ አክቲቪስቶች፣ አንዳንድ የማህበራዊ ሚዲያ አንቂዎች ማዶና ማዶ ሆነው ለአንድ ሲወራወሩ ያለው ይሄም ነውር ነው፣ ለአማራ ስለማይጠቅም። መደማመጥ፣ መነጋገር፣ መወያየት፣ ቢያንስ በሀሳብ እንኳን ባንግባባ በህዝባችን ጥቅም ላይ በጋራ የመስራት ልምምዱ ይኑረን። ጎጠኝነት፣ ሃይማኖት ሽፋን በማድረግ አማራውን ከሚነጣጥሉና ከሚበታተኑ፣ ኢትዮጵያን እንደ ሀገር እንዳትቆም ከሚያደርግ አፍራሽ ነገር አንገኝ። ብንከሰስ ብንወቀስ እኛ እውነት ሁነን ህሊናችን የሚፈቅደውን እናድርግ፣ ወንጀልን እንጸየፍ። እውነትን ለመናገር ግን አንፍራ። ነፍሰ ገዳይን ያየኸውን ነፍሰ ገዳይ በምስክርነት ተጠርተን ነፍሰ ገዳይነቱን መናገር ወንጀል አይደለም። ወንጀል የሚሆነው ያየውን ነፍሰ ገዳይ ንጹህ ነው ብለህ ማሞካሸትና ማወደስ ነው። ወይንም ነፍሰ ገዳዩን ሲገድል አላየውም ብሎ መካድ ሐሰተኛ ምስክር ወንጀል ማለት ይሄ ነው። ያያችሁትን እውነቱን ተናገሩ። የምትሰሙትን ስለ እውነት አውሩ። በተረፈ የአማራ ልጆች፣ ውድ አማራዎች፣ አንድ ላይ እንቁ፣ አንድ ላይ ሁኑ። እንደው ዝም ብሎ በማህበራዊ ሚዲያ የማውራት ሱስ ሁሉ ያለበት እየወጣ በሚበረደደው በሚቀደደው ነገር በሙሉ እየታወክን አእምሯችንን ልናሳምም አይገባም። አዎ መንግስታዊ ጫና አለብን፣ እርግጥ ነው 100%። አዎ መንግስት እያፈን ነው እንደ አማራ፣ እርግጥ ነው 100%። አዎ መንግስት በህግ ማስከበር ስም እያሳደደን ነው። አዎ እርግጥ ነው 100%። ለምሳሌ ከሚሳደዱ ፋኖዎች አንድ ልጥቀስ። ዘመነ ካሴና ማስረሻ ወንጀላቸው ምንድን ነው? ዘመነ ምን አደረገ? ምን ሰራ? ሌሎችም ፋኖች የሚሳደዱት ትጥቅ ስለያዙ ምን ሰራ? ይሄንን ነገር ተናገሩ። ህዝብ እንዲያምናችሁ ዝም ብሎ ማሳደድ አይደለም። ምን ሰሩ? ምንድን ነው በደላቸው? ምንድን ነው ጥፋታቸው? ተጨባጭ ነገር አምጡ። ማሳደድ አይደለም። ለዚህ ነው አማራ እንዲነቃ፣ አማራ መሪ እንዳይኖረው ስለምትፈልጉ ነው የምታሳድዱት የምንለው። ለዚህ ነው fact የሆነ ነገር እከሌ የሚባለው ፋኖ ይሄን ይሄን አደረገ ግን የላችሁ ስለሌላችሁ ነው። መሳሪያ የማስመዝገቡን ነገር ዛሬ ይኸው ተጠቃሏል። በአይኔ ያየሁትን ነገር አዎ መሳሪያ መዝግባችኋል። አዎ ምስክር ነኝ። መሳሪያም ካለው ጥይት ጋር አስመዝግቦ ሳይጉላላ ጊዜያዊ መታወቂያ ተሰጥቶት ያስመዘገበውን መሳሪያ ይዞ ተመልሷል። ግን እንደ መንግስት ግን የዋሻችሁት ነገር ግን አለ። ጥቁሯን ክላሽ ትፈልጓታላችሁ። ጥቁር ክላሽ ያስመዘገበ ግን ቢያስመዘግብም እንደምትቀሙት ዝግጁ ናችሁ። መቀማት ቢኖረው እንኳን ጥቁር ክላሽ ለመቀማት አይደለም ማሰብ ያለባችሁ። ቢያንስ ቀይረንለት አሳምነ ነው መከላከያ የሚይዘው ስለሆነ፣ የመከላከያ ትጥቅ ስለሆነ፣ በአንድም በሌላም በስህተት ከመከላከያ እጅ የወጣ ስለሆነ እንጂ ልክ አይደለም ብላችሁ እንቀይረዋለን ነው እንጂ ማለት ያለባችሁ። እናንተ ግን ጥቁሯን ክላሽ ነበር የምትፈልጉ እና በህግ ማስከበር ስም ባለፈው የወጣችዋ ቀይ መጨበጫ ያላት ታጣፊዋን ክላሽ፣ ይሄ ነውር ነው። ይሄ ነው ህዝብን እያጋጫችሁ ያላችሁት እናንተ ናችሁ ስለምትዋሹ።
ስለምትዋሹ። በተረፈ ያየሁትን የተመለከትኩትን ነገር አሁንም ቢሆን አልዋሽም። አዎ መሳሪያ መዝግባችኋል። አዎ በቃ ይሄ ማንም ሰው ቢጠይቀኝ የምመሰክረው እውነት ነው። መዘገባችሁ ማለት ግን ነገ ምን አስባችሁ የሚለውን አይገልጽም። ነገ የምናወራው ይሆናል። በተረፈ እዚሁ አጋጣሚ ላይ አንድ ወንድማዊ ምክር ልምከራችሁ። እንደ አማራ የመዘገባችሁትን የመሳሪያ ብዛት፣ አይነት፣ መጠን ብልጥ ሁኑ። ካለፈው ከወያኔ ዘመን ተማሩ። ወደ ፌዴራል ምን ያክል ሪፖርት የሚለውን ነገር አስቡበት። ወደ ፌዴራል ሪፖርት አያስፈልግም። በመሳሪያ ጉዳይ ላይ መተማመን እስኪፈጠር እንደ ሀገር በጋራ አስተማማኝ ሀገራዊ አንድነት እስከሚኖር ድረስ ህገ መንግስቱ ተሻሽሎ ኢትዮጵያውያን የመለያየትና የመገንጠል ጥርጣሬ ተወግዶ እንደ ሀገር አማራው ኦሮሞ ሄዶ ሲያስተዳድር፣ ኦሮሞ አማራ መቶ ሲያስተዳድር፣ አፋሩ ትግራይ ሄዶ ሲያስተዳድር፣ ሶማሌው አፋር ሄዶ ሲያስተዳድር፣ ኢትዮጵያዊ ህብረታችን ሲጠናከር ያን የመተማመን ችግር የለውም። አሁን ግን የመዘገባችሁትን መሳሪያ ተጠንቀቁ፣ የሚጠቅማችሁ እሱ ስለሆነ። በተረፈ ውድ የአማራ ልጆች፣ ክቡራትና ክቡራን አድማጭ ተመልካቾቼ፣ ዛሬም ነገም በብዙና በእልፍ ፈተና ቢሆንም ነገ ያልፋል፣ ያልፋል። ጊዜው ነገ ይቀየራል፣ ይቀየራል። የተበጠበጥንበት፣ የታወክንበት፣ የተበሳጨንበት ዘመን አልፎ እንደ ህዝብ ሰርተን ወጥተን የምንገባበት ዘመን ይመጣል። አማራዊ ረፍት እናገኛለን። ኢትዮጵያዊ ረፍት እናገኛለን። ያ ረፍት ሁሌም ይናፍቀኛል። በናፍቆት ግን አይመጣም። ስራ ትግል ይፈልጋል። እኛ ይህን እንደምንፈልገው በሙሉ ይህን የማይፈልግ ኃይል ውጭም ውስጥም ሺህ ከሚሊዮን ነው። ግን ይህን ኃይል ታግሎ የተረጋጋ ህዝብና የተረጋጋ ሀገር እንዲኖረን እግዚአብሔር የሚያግዘናል። በያላችሁበት ሰላም ሁኑ። ሰላም።